ለምን እንዴ?
አንድ ሰው ግዴታ ቢያውቅ ምን አለ? እኔ ደስ አይለኝም። በቃ። ዛሬ ወደ ፕሮግራማችን እየሄድን ነው አይደለ? እንግዲህ ውድ ተመልካቾች like፣ share፣ subscribe ማድረግ እንዳትረሱ። ዛሬ ቆንጆ የሆነ የ gender reveal ፕሮግራም ይኖረናል። እንግዲህ እንዴት የሚሆን ይመስልሻል? ምን የሚሆን ይመስልሻል? እስቲ ሀሳብሽ ንገሪኝ።
እንግዲህ ዛሬ የደስታ ቀን ነው።
ዮኒዬ የደስታ ቀን ነው በእውነት።
አዎ።
እሺ። እና ምን ትገምቻለሽ? ጾታውን ወንድ ነው ሴት?
ያው እሱን ፈጣሪ ነው የሚያውቀው። ዋናው ጤነኛ ልጅ ይሁን እንጂ።
ፈጣሪ ነው የሚያውቀው። አሜን አሜን ይሁን። እና ቆንጆ ጊዜ የሚኖረን ይመስለኛል ከእግዚአብሔር ጋር።
አዎ።
አንቺ እንዳልሽው ያው ጤነኛ ልጅ ነው። እኔ ደግሞ እግዚአብሔር ብሎ ሴት ብትሆን አንጀቴ ቅቤ ነው የሚጠጣው ማለት ትችያለሽ።
ያው እሱማ ያው የመጀመሪያ ልጃችን ወንድ ስለሆነ
አዎ ሴት ነው ቢሆን ደስ የሚለኝ።
ቢሆን ደስ ይለናል።
ነገር ግን ጤነኛውን ይሁን ወንድም ቢሆን አይከፋኝም። እኔ እግዚአብሔር በሚያውቀው።
ያው ልጅ ምንም ቢሆን ምንም።
የፕሮግራማችንን ዝግጅት የጀመርነው ከቀናት በፊት ነበር። እንደምታዩት brother ን ውዴ ክትትል ወደምታደርግበት ወደ ኬርላንድ አጠቃላይ ሆስፒታል ልከነው ነበር። በዛም እንግዲህ ለመስራት ያሰብነው የ gender reveal ፕሮግራም ስለነበር እሱ ነበር የወከልነው ሰው። እንግዲህ ሚስጥራችንን ለመጠበቅ ቃል ገብቶ የምትከታተልበትን ሐኪሟን ካገኛት በኋላ result ኡን ይዞ መጥቶ ነበር። እዛም ውዴ ክትትል ወደምታደርግበት ወደ ዶክተር ሀያት ጋር ቀርቦ ያለውን የውዴን result ተቀብሎልን ነበር የመጣው። እንግዲህ በጣም እስኪመጣ በጣም ጓጉተን ነበር።
እንግዲህ guys ተቀብለናል። ወንድ ይሁን ሴት እንግዲህ አልታወቀም። እዛ የምናየው ነው የሚሆነው። አብራችሁ ነው ይመቻችሁ።
ከኬርላንድ መልስ ቀጥታ brother ን አግኝቼ ነበር። በጣም ጓጉቼ ነበር ጾታውን ነገር እስካቅ ድረስ። እንግዲህ ከብዙ ጭቅጭቅ በኋላ
በእውነት አይሆንም። አንተ ያማል እንዴ? አንተ እንዴ ያማል እንዴ?
ኧረ ችግር የለውም ማንዬ፣
አንተ ጌታ አይሆንም።
ችግር የለውም።
ለምን እንዴ?
አንድ ሰው ግዴታ ቢያውቅ ምን አለ? እኔ ደስ አይለኝም። በቃ surprise ምናምን አይነፋኝም።
ይገባኛል። አንተ ምንም እንደዚህ አይነት ነገር
over ልደሰት እችላለሁ። እኔ ደግሞ እንደዛ Overreacted
በእውነት አይሆንም። አንተ ያማል እንዴ? በእውነት አይሆንም። እንዴ ለምን ሄድኩኝ እኔ?
ከዛም እንግዲህ ከብዙ ጭቅጭቅ በኋላ ተጣልተን ውጤቱን ተቀብዬው ወደ ቤት ገባሁኝ። ቤትም እንደደረስኩ እንግዲህ ያላሰብኩት ስሜት ነበር የተሰማኝ። በጣም ግራ መጋባት ውስጥ ነበርኩኝ። በተጨማሪም በቃ ምን ማድረግ እንዳለብኝ ልይ ወይስ አልይ እያልኩ በጣም ተጨነቅኩኝ። ረጅም ሰዓት ነበር በጣም ጊዜ አጥፍቼ እንግዲህ ውዴንም በጣም አስከፋለሁ፣ team ኦቼንም በጣም ነው ማስከፋው። ሆኖም ደግሞ በዛኛው ወገን ደግሞ surprise አልወድም እኔ በጣም ነው የሚያስጠላኝ። እና በጣም ብዙ ከማብሰልሰል በኋላ እንግዲህ በቃ እጄ ላይ መቆየት እንደሌለብኝ ነው የተሰማኝ። እና ማይሆን ውሳኔ ከምወስን በቃ እጄ ብሰጠው ይሻለኛል፣ ትክክል ነው የሚለው ደረጃ ላይ እንደደረስኩት። ስለዚህም እጄ ሰጠሁት። ሰላም ውድ ቤተሰቦች፣ እንግዲህ today is the big day። በጠዋቱ እንግዲህ ፀጉሬን ተቆርጬ መጥቻለሁ። ውዴንም ፀጉር ቤት ልኪያት አልጠራጠርም። በጣም rely ማድረግባት ለተለያዩ event ኦች የምጠቀማት ሊያ ዲኮር ትባላለች። በመቀጠልም እንግዲህ ውዴም ተመልሳ ትመጣለች። ከዛ ፋላውንም take care ማድረግ አለብኝ። አንዳንድ ነገሮች መደዋወል arrange ማድረግ አለብኝ እና እንግዲህ ዛሬ የ gender reveal ቀን ስለሆነ baby እንግዲህ ብዙ ስራ ይጠብቀኛል። አብራችሁ እንድትሆኑ በዚሁ አጋጣሚ እስቲ ወንድ ነው ወይስ ሴት ነው የሚሆነውን የሚለውን ነገር comment ላይ ግምታችሁን ጻፉልኝ። አብሮነታችሁ አይለየኝ። እንግዲህ መጨረሻ ቪዲዮ ድረስ ደግሞ ጨርሳችሁ ካያችሁት በኋላ ማን ቢሆን ይሻላል፣ ማን ብትሆን ይሻላል የሚለውን ስምም recommend የምታደርጉኝ ነገር ካለ ጽፉልኛላችሁ። Like፣ share፣ subscribe ማድረግ እንዳይረሳ። እንግዲህ ከኔም እግዚአብሔር ከኔ ጋር ይሁን። በጣም።
በጣም stress ዱኛለው። ወደ ቪዲዮ። ከማሚ ጋር ሳሚ። አብራችሁን ሆኖ ውድ ተመልካቾች፣ እየደረስን ነው። እንሄደው እንግዲህ ሜክሲኮ ደብረ ወርቅ ህንፃ ላይ አልሞ በርገር ነው። በተመለከተ በጣም ቆንጆ ትብብር አድርጎልን አብረን የምናሳልፍ ይሆናል፣ አብረን የምናየው ይሆናል። አብራችሁን ሆኖ የትም እንዳትሄዱ። ጆንዬ ማለት እዚህ ጋር መኪና ውስጥ ገባ እንቅልፍ ይዛታል። እሺ፣ እንዴት ናችሁ? ሰላም ናችሁ? ያው እንግዲህ በቅድሚያ ትንሽ ስላረፈድን ይቅርታ መጠየቅ እንፈልጋለን። አናቆያችሁም። ወደ ምግብ ስነ ስርዓት ነው የምንሄደው። እንግዲህ እኛን አክብራችሁ እዚህ ድረስ ሰዓታችሁን መስዋዕት አድርጋችሁ እዚህ ድረስ ስለመጣችሁም ወንድሞችም እህቶችም እናት አባት ጓደኞችም አላችሁና በጣም ልናመሰግን እንወዳለን። ስለዚህ ቀጣይ ወደ ምግብ እንትን። እንግዲህ እኔ ከበፊት ጀምሮ vegetarian ነኝ። የሰኔ ጾም ላይ
እኔ ነፍሰ ጡር ነኝ።
እሷ እርግዝናዋ ነው የምታመካኘው። እንግዲህ ችግር የለው፣ ያው እንበላ ይሆናል። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ። ሰላም ውድ ቤተሰቦች፣ እንግዲህ ዛሬ የምገኘው በ gender reveal ፕሮግራሜ ላይ ነው። በዚሁ አጋጣሚ እንግዲህ የተለያየ ፕሮግራም ለማዘጋጀት የፈለጋችሁት፣ የተለያዩ event ኦችን ለማዘጋጀት የፈለጋችሁት እንደዚህ በአማረና በዛም ብዛት ባለው እጅግ በሚጣፍጥ ከልዩ መስተንግዶ ጋር በመሀል ሜክሲኮ ላይ በአልሞን በርገር ታገኛላችሁ። በጣም በጣም ደስ ብሎ ነበር የመጣሁት። መስተንግዷቸው፣ ምግቡ፣ ጥፍጥናው፣ ሁሉ ነገር ቆንጆ ነበር። Guest ኦቼ በጣም ተደስተው ነበር የሄዱት። ደጋሽ ማያሳፍር ቤት ነው ያገኘሁላችሁ። ለተለያዩ ፕሮግራሞች ማናገር ትችላላችሁ። ጆንዬ። ደስተኞች ናቸው እንግዶች በሙሉ፣ ቆንጆ mood ላይ ናቸው፣ ደስተኞች ናቸው። እንደ ፕሮግራም አዘጋጅ ደግሞ ያ ነው የሚያሳስበኝ ትልቁ ነገር። ከተደሰተ ሁሉ ነገር ያማረ ይሆናል ከዚህ በኋላ የሚኖረው ነገር። አባትየው ነኝ።
እናትየው ነኝ።
እኔ አያት ነኝ።
አክስት ነኝ።
Social media manager ኡ ነኝ።
የቤተሰብ ጓደኛ ነኝ።
ጓደኛው ነኝ።
አክስት ነኝ።
አክስት ነኝ። አክስት ነኝ። ለቤተሰቡ ጓደኛ ነኝ።
አጎት ነኝ።
Editor ኡ ነኝ።
አያት ነኝ።
ቤተሰብ ነኝ።
አጎት ነኝ።
አጎት ነኝ።
አክስት ነኝ። አያት ነኝ። ጓደኛ ነኝ።
እኔ ወንድ ነው የሚመስለኝ።
ሴት ነው የሚመስለኝ።
ወንድ ነው የምገምተው።
ሴት ነው።
ወንድ ይሆናል ብዬ አስባለሁ።
ሴት ነው የምትሆነው።
ሴት ትመስለኛለች። አሁን የሚያሸንፋል ብዬ ነው የማስበው ወንድ።
የእኔ ግምት መንታ ነው። ሴት እንደምትሆን።
እንደምገምተው ከሆነ ሴት ብያለሁ።
ሴት ይመስለኛል።
ሴት ነው የሚመስለኝ።
ይመስለኝ ወንድ ነው።
ልጅ ወንድ ነው።
ወንድ ነው የሚመስለኝ።
ወንድ ነው።
የሚወለደው ሴት።
ወንድ ነው ብዬ ነው የምገምተው። ሴት ናት ብዬ አስባለሁ።
ሴት ይመስለኛል።
ሳየው ሳየው ወንድ ይመስለኛል።
የምትወለደዋ chick ናት ብዬ እገምታለሁ።
እንዴት ናችሁ? ደህና ናችሁ? አሪፍ ነበር ቆይታ። ተስማማችሁ ምግቡ? እንግዲህ እንደዚህ እንደዛ እያለን ወደ መጨረሻ part ደርሰናል። ሁለት game ኦች ይኖሩናል እና ቅድም እንዳደረግነው እንግዲህ team ኡ ወደ ሁለት ተከፍሏል። አንዱ የኔ team ነው፣ አንዷ የሴቲቷ team ነው። ስለዚህ በሁለቱ team ኦች መካከል የሆነ game ይኖረናል። ከዛ በኋላ gender ኡን reveal የምናደርግ ይሆናል ማለት ነው። ስለዚህ በመጀመሪያው አንድ challenge አዘጋጅተናልና እስቲ በፈቃደኝነት ሰው ሳላስነሳ በፈቃደኝነት ሊወዳደር የሚችል ሰው። እሺ፣ ሄኖክ ና። ሄኖክ ነይ ነይ ነይ፣ አጫጩ። ፍላጎትሽ ነኝ። የምን team ነህ ግን? የወንድ team፣ የኔ team ነው እንግዲህ። ስለዚህ ሌላ አንድ ሰው እፈልጋለሁ። አንድ ሰው፣ አንድ ሰው። እ? ማንን ልምረጥ? ጠቁም ሳንች እ? ከማና ከማ? ከሴት ይሁን እያሉ ነው። ቤቲሻ ተነሽ። ችግር የለውም። አይ ከሌላ team እንጨምራለን። ሶስት እናደርገዋለን። ሶስት እናደርገዋለን። ሶስት ነው። እስቲ የ girl team ያላችሁ አንድ ሰው አስነሽ። አንድ ሰው አስነሽ።
ተነሽ ነይ ተነሽ።
ጄሪ ነይ። ስለዚህ ምንድነው game ኡ የሚሆነው ላብራራላችሁ። ስለዚህ ፊኛ አለ። ፊኛው ላይ የሆነ ቆሻሻ ነገር ነክቶታል። ያንን ቆሻሻ ነገር ጠርጎ ዳይፐር ማሰር ነው የሚሆነው። እና ክሬም ነው ደረደሩና wipes ከፊት ለፊት አለ። ይኸው wipes ፊት ለፊት፣ ፊት ለፊት። ስለዚህ ጀምሩ ሲባል ነው የምትጀምሩት። Ready ናችሁ? ስለዚህ ቆይ ጀምሩ ስትባል ትጀምራላችሁ። አስቀምጡ፣ እዚህ ጋር አስቀምጡ። ይሄ፣ አይ። አንድ፣ ሁለት፣ ሶስት። አንደኛ፣ አንደኛ። Yes. Yes! Check እናድርጋ። ቤቲ ነች አንደኛ፣ ሁለተኛ ማለት ነው።
የቤትን check እናደርጋለን። ልጁን እንትን በጣም አጠበቅሽው። አይ check እናደርጋለን በደንብ መጠረጉ። አዎ የለም ምንም ነገር። ስለዚህ ቤቲ አሸናፊ ነች ማለት ነው። ሞራል ሞራል ቲምቦይ ትላለህ። እናመሰግናለን ሁላችሁ። ስለዚህ አሁን የመጨረሻ የሚቀረን በጣም አጓጊው የምንጠብቀው ነገር የጾታው ጉዳይ የሚያሳይ ቪዲዮ ነው ወይም ደግሞ game ይኖረናል። Game ኡን የሚጫወቱልን የእኔ እናትና የእሷ እናት ነው። ስለዚህ አሁን በጣም ደስ የሚል ነገር ምንድን ነው እዚህ ጋ ያለኝ ሪባን አለ አይደለ? ስለዚህ ጨዋታው የሚሆነው ምንድን ነው? የውዴን ሆድ መገመት ነው፣ የሆድ size ዋን። ስለዚህ የሆድ size ዋን ይገምቱና እዛ ጋር እንቆርጠዋለን በመቀስ። ትክክለኛውን የሆዷን የወገብ እንትን ያገኘ ሰው እንትኑን ጨዋታውን ያፈነዳልናል ማለት ነው። በዚሁ አጋጣሚ አንድ ወደ እስቲ ሆድሽን በደንብ አሳያቸው። ስለዚህ ከማን ልጀምር? ከእኔ team። የሚገርመው ነገር የወንድ team ም የሴት team ም ናቸው። ስለዚህ የሚያሸንፈው የማን team እንደሆነ ታውቃላችሁ። የኔ ነው የሚሆነው። ስለዚህ ከማን ልጀምር? እ? ከማን ልጀምር? ገምታችሁ ይሄን ያክላል ሆዷ ብላችሁ እንቆርጠዋለን። የምትገምቱት በራሳችሁ መለካት ትችላላችሁ። አንድ ነው። እርግጠኛ ነሽ? ኧረ ይሁን። አይበልጥም? ከእምብርት ነው። ከእምብርት እዚህ ወገብ ላይ ነው፣ ሆዷ ነው። ስለዚህ እዛ ጋር ለካ የመጀመሪያው ተቆርጧል። ታለምዬ ደግሞ ቆይ ቆይ፣ አሁን አይደለ እኔ ነኝ የምለካው። እስቲ በደንብ ለኪና እዚህ ጋር ይሁን የምትይውን ቦታ ሳይ እዚህ ጋር ይሁን። የት አደረኩት ማይኩን? እኔ ላይ ነው። እርግጠኛ ነሽ? ሀሳብ የመጨረሻ ሀሳብ የለሽ? እንግዲህ ሁለት እንትን አለን። ቆይ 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 ቆይ፣ ይሄ ማዚ ነው አይደለም? ከማን እንጀምር ነው? Ready ናችሁ? እንዲህ አድርጌ ነው የምጠጣው። እዚች ጋር አይወጠርም። አይ ያው በቃ እዚህ ጋር ደርሷል። እችኛዋ ትርፍ ነች የመጣችው። እችን እንይዛታለን። አጨብጭቡ እንጂ። ማዚ የ9 ወሩ ነው መሰለኝ የገመተችው። መና ይሆናል። እዚህ ጋር ትርፏን ያዣት። Ready ናችሁ? የሴቶቹ team እስኪ በዚህ ጋር እስኪ ቆይ ቆይ፣ እዚህ ጋር ሆኗል። ይሄ እዚህ ጋር ደርሷል ማለት ነው። እቺ ነች ልዩነቱ። ስለዚህ team boy አሸናፊ ነው።
እኮ እሱን ታፈነዳልናለች። አረፍ በይ ወደ ቦታሽ። ስለዚህ ready ናችሁ? Ready ናችሁ? ባዜ ታጨበጭባለህ። ያ ሞቅ ያለ ምንድን ነው? ምንድን ነው? ቆይ ማን ያዘጋጀው? እ ሁለቱም አለ እኮ። ምንድን ነው? ታውቂው ነገር አለ እ? እንኳን ደስ አላችሁ። ሴት ነው፣ ሴት ነው፣ ሴት ነው። እ ኦኬ ይሄ ስልካቴ ነው። በጣም ነው ደስ ያለኝ። ገኒ ሀብኒ አልሚቲ እ guys, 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 ቤቲ አክስትየው እንዴ አንቺ እኔ አንቺ እንዴ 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 በጣም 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 እሺ፣ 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 በጣም ነው ደስ ያለኝ። ማን እያጎ guys አላሳፈራችሁም። Guys ያራ አማንሻ እኑ እኑችን እኗችን አሁን አያስፈልግም። ማንዬ ቢቢ እስቲ ተንቀሳቀስ ጆኒ፣ እስክስ በል እስክስ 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 እስክስ። እዚህ ጋር ያላችሁት ምን ተሰማችሁ በጾታው? ደስ ነው ያለው አይደለ? ከዚህኛውስ
በጣም ደስ ብሎናል።
አሪፍ ነው። አንድ ወንድ አለ።
ገንፎ ለመብላት ያብቃል።
አሜን አሜን። ፍጻሜውን ያሳምርልን። እዚህ team ምን ተሰማችሁ?
በጣም ደስ ያለን ስላሸነፍናችሁ።
አንቺስ አክስቴ? ሶስተኛው ወንድ ይሆናል እያሉ ነው። 5 ዓመት በኋላ ነው። Guys ምን ተሰማችሁ? በጾታው የመጀመሪያውን አሸንፈናል። ለምዳችሁታል? በብሔራዊ ቡድን ለምዳችሁታል? እሺ ነበር።
አንድ ድገሚና ትሪክስ።
እ? ከ5 ዓመት በኋላ ነው። ቤተሰቦች እዚህ ጋር ናችሁ? ከኛ ጋር ናችሁ? ከኛ ጋር ናችሁ? Yes፣ እሺ። እንግዲህ እግዚአብሔር ይመስገን በጣም ደስ ብሎናል። እንግዲህ ደስታችን ደስታችሁ ነው ተስፋ እናደርጋለን። ውድ ጊዜያችሁን ሰውታችሁ የእኛን ደስታ ለማየት የእኛን ፕሮግራም አክብራችሁ ስለመጣችሁ በጣም ልናመሰግናችሁ እንወዳለን። ከዚሁ ጎን ለጎን ደግሞ ይህም ቦታም ምግብም ሁሉን ነገር የፈቀደልን ያስተባበረልን አልሞን በርገርን በጣም ልናመሰግን እንወዳለን። እንግዲህ ያው በዚሁም አጋጣሚ ይሄ እንደዚህ ያሳመረችልን ሊያ ዲኮር ትባላለች። በጣም ምንም Speechless። በጣም ልናመሰግን እንወዳለን። ስለዚህ ይህን ይመስላል። በጣም ደስተኞች ነን። ያው ዋናው ጤነኛ ልጅ ነው የሚፈለገው አይደለ? እግዚአብሔር የሰጠው ሁሉ መልካም ነው። ያው እንግዲህ ተወልዶ ለመወለድ ያብቃል። እዛ ደግሞ አድጎ ምን ብሎ ደግሞ ለፍሬ ሲበቃ ደስ ይላል። እና ያው እግዚአብሔር ፍጻሜውን ያሳምርልን። እናንተንም በሰላም እንደመጣችሁ በሰላም እንድትገቡ እንመኝላችኋለን። እንግዲህ ኬክ ቆረሳ ይኖረናል። የመጨረሻ almost ማጠናቀቂያ ፕሮግራም ነው የሚሆነው። እንግዲህ ሁላችሁንም በዚህ አጋጣሚ ቤተሰብ፣ ጓደኛ፣ እህት ወንድሞች ያላችሁ በጣም እናመሰግናለን። Thank you። ውዴ፣ ማለት የምትፈልጊው ነገር ካለ?
አዎ፣ እዚህ ድረስ ስለተገኛችሁልን በጣም እናመሰግናለን። አክብራችን ስለመጣችሁ እናመሰግናለን።
እንዲባለው ነው።